ነው ግን እንደኔ የሩታ ነገር
አንተንም ነው ማስወጣ። ሂዱ።
አብረሽ መቀጠል ትፈልጊያለሽ አትፈልጊም? ግራ አጋባሽን። የእውነትን እምልሽ ግራ አጋባሽን። እንዴ እንዲደረጋል እንዴ ሲጀመር ማለት ነው። ትቀጥያለሽ ወይስ አትቀጥይም? አብረሽ ትቀጥያለሽ ወይስ አትቀጥይም? ደግሞ አብረሽ አልፈልግሽም ብሎሻል። በቃ አልፈልግሽም ብሎሻል። ቤትሽን ጥለሽ ወጣሽ፣ ዳኒ ቤት ሄድሽ፣ ዳኒ ቤት ሄድሽ፣ ቤትሽን ጥለሽ ወጣሽ። በቃ እንደፈለግሽ እየሆንሽ እንደፈለግሽ ሲያሰኝሽ አብርሽን ትፈልጊያለሽ፣ ሲያሰኝሽ ዳኒን ትፈልጊያለሽ። እንዴ እንደዚህ ይሆናል እንዴ ትዳር? እንዲህ ነው እንደሚሆነው። ሰው ላይ ስታይ ብቻ ነው እንደሚያምርሽ። አንቺ ራስሽ ጥለሽ ወጣሽ። በቃ አብረው እኮ ቢሆኑም እነዚህ ሰዎች ፍቅርና አብርሽ እህትማማቾች ሊሆኑ ይችሉ ነበረ። አንቺ ባመጣሽው ነገር ነው እንደዚህ አይነት ነገር እያደረግሽ ያለሽው እና አውቃም ሊሆን ይችላል ፍቅር ወንድም እንደ ወንድምነት የምታየውን ወንድሟን ስትጎጂ ስታይሽ ዝም ልትልሽ ላትፈልግ ትችላለች። ገባሽ? እንዴ ነው አንዳንዴ ያለ አይደለ የምትወዱትን ሰው ሌላ ሰው ሲጎዳባችሁ ማትወዱ ሰዎች አላችሁ አይደለ? በቃ ታፈቅሪዋለሽ፣ ግን በወንድምነት ቀይረሽው እዚህ ጋር ደግሞ ሲጎዳ ስታይ ደስ የማይልሽ ነገር አለ። እንደዛ ቢሆንስ እያደረገች ያለችው መቼም የሰው ሰው አታፈቅርም እኮ ፍቅር ፍቅር የገባ ሰው ነች። ሩታ ግን አድቢ እንዴ ወደ ራስሽ ተመለሺ፣ ጸበል እንደው ሂጂ ልልሽ ነው አሁንስ የሚያስፈልግሽ። ምክንያቱም አልተረጋጋሽም፣ ልክ አይደለሽም፣ አስተሳሰብሽ ጥሩ እየሆነ አይደለም። ውጡልኝ ቤቱን ስንት 3 ሳምንት 4 ሳምንት ጥለሽ ሜሪ ጋር አልነበር እንዴ ተለጥፈሽ የነበረው? አብርሽ ጋር እንትና ዳኒ ጋር አልነበር እንዴ ተለጥፈሽ የነበረው? ተኝተሽ እዛ ስንት ነገር ስታደርጊ አልነበር እንዴ? ዳኒም እኮ ውሽማሽ ነበረ እኮ ረሳሽው እንዴ? ስለዚህ ዛሬ ፍቅርና አብርሽ አንድ ላይ ስለሆኑ ተቃጠልሽው። አንቺስ ምን አስነስቶ አስጌደሽ ታዲያ ውሽማሽ ጋር አይደብርሽም? ከምር የራሱ ምንድን ነው የራሱን ሳያቅ የሰውን የሚያነብሰው እኮ ማለት ያልተገለጠ መጽሐፍ ማለት አንቺ ነሽ ያልተነበበሽ መጽሐፍ ማለት እንዴ! አበዛሽው። ፍቅር ምን ታድርግሽ? ማንንም እየጎተትክ እየመጣ ምናምን አንቺ ስታደርጊው ችግር የለም። ትናንትና ጽጌ ስትመጣ እንትና ዳኒ ምን ይሰራል ቤትሽ ታዲያ? ምን እያደረገ ነው ታዲያ? ሙቅ እያሞቀልሽ ነው? ምን እየሰራ ነበር ዳኒስ? አንቺ ማትፈልጊ ከሆነ እኮ ይሄን ነገር አስቁመሽ ቤትሽን በስነ ስርዓት ትመሪ ነበር። አብርሽን ወደ ራስሽ መልሰሽ ታስተካኪ ነበር። ግን ማየው ነገር በሙሉ ይሄ የቅናት መንፈስ ነው ያለብሽ። የቅናት መንፈስ ብቻ ነው ያለብሽ። የያዘውን ሁሉም ያናድድሽ፣ የራሴ ብቻ ይሁን ያለሽ፣ ግን ምንም አልፈልግም አልፈልግም ይሂድ ይጠረግ ያለሽ፣ መልሰሽ ደግሞ ከሰው ጋር ያባላሻል። ይሄ አይሆንም። ይሄ ነው እንዴ ትዳር? ይሄ ነው እንዴ ህይወት? እንዴ እንዴት እየሆንሽ ነው ያለሽው? እንደ ፍቅርና አብርሽ ተጋብተው እልልልልል ባልኩኝ ምሰራቸው ነገሮች በሙሉ ምንም ማያጅቡ ሸዋዳ ያኔ ክላ የመዳም ቅመሞች እንግዲህ እናንተን ይከተላሉና አንቺ ደግሞ እዚህ ጋር ሂድልኝ ናልኝ ትያለሽ። አልበዛም? ፍቅር ምንም አላደረገችም። ቤትሽን ጥለሽ ሄድሽ። ሜሪ አጀባ አጀባ አለችሽ ሄድሽ። ስለዚህ ማስተዋል ነበረብሽ። ብቻሽን አናግረሃለሁ ብለሽው ቁጭ ብለሽ ማውራት መፍታት ነበረብሽ። ትዳርሽን ማስተካከል ነበረብሽ። ፍቅር ናት እንደ ቤትሽን የበተነችው። ስንት ጊዜ ጥለሽ ሄድሽ የሆነ 3 ሳምንት 4 ሳምንት ጥለሽ ሄድሽ ይሆን ለዛሬ እንደዚህ የምትሆኚ ምን ጉድ ነሽ? እንዴ ብዬ ልናገር? በጣም የሚያናድድና ራስ ወዳድ መሆንሽን ስላየው ነው የተናገርኩሽ። አብርሽ የሚይዘው በሙሉ ያናድድሻል። አንቺ ስታደርጊው ችግር የለውም። አብርሽ ሲያደርግ ግን ክፉ ነው፣ መጥፎ ሰው ነው። አብርሽና ፍቅር ይጋቡ በቃ። ቤትሽን ጥለሽ ሄደሻል። ንብረቴ ህይወቴ ምናምን ልትወርሺ መጣሽ፣ ልትወስጂ ቤቱ መጣሽ ምናምን እኔ በለፋውበት ያለሽ ቁሳቁስ ነው። ቁሳቁስሽን ይዘሽ ትሄጃለሽ እንጂ እኮ ምንም አብርሽን አትመልሺውም። ቁሳቁስሽን ታቅፈሽ ትተኛለሽ። በሩን ከፍተሽ እንዳስወጣሻቸው በቃ አጣሽው ማለት እኮ ነው። ህይወትሽን፣ ትዳርሽን፣ ጎጆሽን አጣሽው። በዚህ ሁኔታሽ ወደ ራስሽ ወደ ቀልብሽ ተመልሰሽ ማውራት ካለብሽ ለምን ብቻሽን አታወሪው?
ካሜራ ደቅናችሁ እንደዚህ እንደዚህ ከምትይ ደግ አደረጉ። እስካሁን ድረስ በሚዲያና በ social media እየታየ ነው ያለው። ምን ያደርጉ ታዲያ? ስለዚህ ወደ ቀልብሽ ተመለሺ፣ ቤትሽን አስተካኪ፣ ጎጆሽን አስተካኪ። ሌላ ምን እንበልሽ? አንዳንዴ እኮ ሴት ልጅ እኮ ቆፍጠን ብላ የራሷን ህይወትን የምትመሰርታለች። መቼ የተሰደቡም እየተረገጡም የሆነ ነገርም እየሆኑም እንኳን ስንት ቤታችን ብለው ችለው የሚኖሩ አሉ አይደል እንዴ? አንቺ በዚች ጊዜ እንደዚህ ዳኒ አለ የልብ ልብ የሚሰጥሽ፣ እሱ ጋር ትለጠፊያለሽ። ሜሪ እህት አለች፣ እሷ ጋር ትለጠፊያለሽ። ህይወት ሆኖሻል። ያው ቤትሽ ገባሽ ታዲያ። እሱንም ማርክ እግዚአብሔር ይስጠው ይዞሽ የገባው። አልተጨማለቅሽም? አላበዛሽው? ፍቅርን ስታይ ደምሽ ይፈላል። ጽጌ ስታይ ደም ይፈላል። ደግ አደረጉሽ። ምንም ትስተካኪ ሰው አይደለሽም። እንዴ ሰው እኮ ቤቱንም ያቀናል። በቃ የተሻለ ነገር ወደ ራስሽ እንዲመጣ ለማድረግ እንጂ ጭራሽ የመጡትን ሁሉ የደበደብሽ ታስወጪ ነው እንዴ? ይሄ በጣም ያሳፍራል። ለሰሚም ያሳፍራል፣ ለሚያይሽም ያሳፍራል። እና እኔ ምልሽ አድቢ አድቢ፣ አይደረግም ሲጀመር፣ ገባሽ? ይሄን ነው ምልሽ። ብቻ አላቅም። ስነ ስርዓት የሚባል ነገር እንዴ ገፍትሮ ማስወጣት፣ መደባደብ፣ ቤቴ ምናምን። ቤት እኮ የእግዚአብሔር ቤት ነው፣ የሁሉም ቤት ነው። ስለዚህ መጀመሪያ ባልሽን ሳሰበስቢ ሴቶች ላይ ከመሮጥ ራስሽ በራስሽ ውሽማሽ ጋር ዳኒ ጋር ሄድሽ። አሁን መልሰሽ ደግሞ ውጡልኝ፣ ሂዱልኝ፣ ባሌን ቀማችሁኝ ትያለሽ። አይደረግም፣ አይባልም። ሲጀመር ነውር ነው። ማን ያሳደግሽ? እንደዚህ ስንት ፈተና ይተሽበታል ተብሎ ስንት ነገር ሆነሽበታል። ቤትሽ ተመለሽ ስንልሽ ስንት ነገር ስንጮህ አልነበር እንዴ? ዛሬ ላይ ነው እንዴ ቤትሽ ታየሽ? ዛሬ ነው እንዴ ቤትሽን መሆኑ ያወቅሽው? ረስተሽው እኮ ነበር እኮ። ማን ቤት ነበርሽ? ፖሊስ ሁሉ ስታመጭበት አልነበር እንዴ? ስንት ሲለምንሽ ሊያይሽ እንኳን ስንት ነገር ብሎ ሲመጣ ከፍታችሁ በራስ አይቶሻል እንዴ? ስንት ነገር ስታስቀነጥሪው አልነበር እንዴ? ስትገፈትሪው አልፈልግህም ነው የምትይው። አሳይሃለሁ፣ ካናዳ ሄዳለሁ፣ አንዴ እንደዚህ እላለሁ ነው የምትይው። ቤትሽን ምሪ፣ መጀመሪያ አስተካኪ። ሴቶቹን ከምታባርሪ ምን ያድርግ? ብቻውን ይቅርልሽ እንዴ? እንዴ ነው የሚሆነው? አንቺ ብቻ ስለምትወጂው አንቺን አንቺን ብሎ ቁጭ ይበል። አንቺ በምትፈልጊው ልትሰሪው አትችይም አንድ ሰው፣ እሱም አንቺ እንደዛ ሊያደርግሽ አይችልም። ስለዚህ ለማንኛውም የራስሽ ጥፋት ነው። ወደ ራስሽ ወደ ቀልብሽ ተመለሺ። ስርዓት የሚባል ነገር አለ። ተመልካችን አክብሪ። ፍቅር ምንም አላጠፋችም። ያጠፋሽው አንቺና አንቺ ብቻ ነሽ። ደግሞ ጥፋትሽን እንኳን አታምኚም እንዴ? አንዳንዴም እኮ ስህተትን ሰው ያርማል። ያንቺስ በዛ። ድርቅ ያለ ሰው አለ አይደል? ድርቅ ያልሽ እኮ ነሽ። ይቅርታ የሚባል ነገር እኮ አንዳንዴም እኮ ሽንፈት ብትሸነፊስ ምን ችግር አለው? ይቅርታ ብለሽ ዓይንሽን አጉርጥርጠሽ እንደገና ውጡልኝ እንደዚህ አድርጉልኝ ከምትይ